እኔ ባችጋራም ሌባ እንደሆንሽ።
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ።
መብትሽ ነው።
ለምለም ላንተ አትመጥንም። ሊዲያ ምን ዋሻው? እውነቱን የተናገርኩት ሰምኛለሽ። እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
ቤዛ ቢላዋ ይዛ እንግዲህ ዘልዝላ ልትጥላቸው ነበረ ፍቅርና ለምለምን። ነገር ግን አደይ መታ እንግዲህ አገላግላቸዋለች። እንዲሁም ቤዛ ምን እያደረግሽ ነው? በጣም ተጸጽቻለሁ ብለሽ ይቅርታ ጠይቅሽ፣ አሁን ደግሞ ምን ለማድረግ እየሞከርሽ ነው አለቻት። ለምለም በተራዋ ራሱ አንቺ በጣም ብትጸጸች ማነሩ እንደዚህ አይነት ስራ አትሰሪም ብላ እንግዲህ አንገት ለአንገት ተናንቀዋል ማለት ነው። ለምለምም እኔንማ ልትሸውጅኝ አትችይም ብላ እንግዲህ አንቃታለች። ሴቶችም እንግዲህ ተረባርበው ቤዛን በጣም ደብድባታል ማለት ይቻላል። ለአራት እንግዲህ ቅጥቅጥ አድርገው አንድ ሰው ለአራት እንደዚህ ይቀጠቀጣል እንዴ ሴቶች ከቤት አባረዋታል ማለት ነው። በሌላ በኩል እንደተለመደው ዳይመንድ እና ኪንጎ እንደ ቁጭ ብለው እንግዲህ እያወሩ ይገኛሉ። ስለ አደይ ስለሆነው ነገር ብቻ ስለ ህይወታቸው እያወሩ እያለ በአጋጣሚ ደግሞ ቤዛ ወደ እነሱ ትመጣለች ቤት ስለተባረረች። እነሱ ሄደው ቁጭ ካሉበት አብራም ከመሀላቸው ሄዳ ቁጭ ትላለች። ቤዛ በተለምዶ እንግዲህ እነሱን ስታያቸው ገና በርቀት የምትሸሻቸው ሰው ዛሬ ግን ድህነቷ አብራ እንድትቀመጥ አድርጓታል። ምንድን ነው ከመሀላችን የተቀመጥሽው በማለትም እንግዲህ ዳይመንድ ጠይቃት። ሴቶች እኮ ደብድበው አባረሩኝ ከቤት ለተወሰነ ጊዜ ከእናንተ ጋር መሆን እችላለሁ ብላም ጠይቀቻቸው። ዳይመንድ በጭራሽ ከኔ ቤት ልትሆኝ አትችይም፣ አሁን ምንም አይነት ፈቃድ ሳታስፈቅጅን ከመሀላችን መተሽ ቁጭ አልሽ፣ ነገ እኔን በጧቱ ዘርፈሽኝ እንደማትሄጅ ምን ዋስትና አለኝ በማለትም መለሰ። ንጉስም ደግሞ አንተ ምን የሚዘረፍ ነገር አለ ብሎ ቀለደበት። ትቀልዳለህ እንዴ? በጣም ብዙ ነገር አለኝ ሌባ እያለም ሰደባት። እሺ አንተስ ብላም ጠየቀችው። ንጉስ አይ እኔም ቢሆን ቤት ያላስገባሽም አደይ ካየችሽ ትቀየማለች አለ። ደግሞ አደይ ምን ናት ብላም ጠየቀችው። ዳይመንድም እሱ ማለት እንግዲህ የአደይ አፍቃሪ ነው ብሎ ይመልስላታል። ቆይ አደይን ግን ስንት ሰው ነው የሚያፈቅራት ብላም እንግዲህ በቀን ትቃጠላለች። ዳይመንድም አይ እናንተ ሴቶች በጣም ነው እኮ የምትገርሙት፣ ምን አስቀናሻውን ይላታል። እኔ በአንዲት ተራ የቤት ሰራተኛማ ልቀን አልችልም፣ እኔ ቤዛ ነኝ አለች። ዳይመንድም ለካ ውጭን አይቶ መገመት ከባድ ነው። አሁን አንቺ ሲያውሽ ይችን የመሰል ሸበላና ወርቅዬ ቆንጆ ልጅ ምኑ ከኛ የባሽ ችጋራም እንደምትመስይ በጣም ለማመን እንቸገራለን። ለካ ከኛ የባሽ ነሽ ብሎም እንግዲህ አማረተባት። እኔ ችጋራም አይደለሁም አለች። እንግዲህ ችጋርነቷን ለምለም ነግራታለች ማለት ነው። አንቺ ሲጀመር ከኔ የባሽ ችጋራም ነሽ ብላ እንግዲህ ከዛ ቤት ከመውጣቷ በፊት ለምለምን በጣም ነበር የወረደችባት። ሲጀመር ኤላን የተጠጋሽው ለገንዘብ ብለሽ ነው ብላም እንግዲህ አሟርታባታለች። ለምለምን በጣም እንግዲህ በወቅስና በጥፊ ያለቻት በዚህ ንግግሯ ነው። ሴቶችም እንግዲህ ተሰብስበው ማለት ነው ፍቅር ከዴቭ ጋር እንደማትወድሽ ዴቭ እንደማይወድሽ ታውቂያለሽ፣ ለምንድን ነው ግን እንደዚህ የምታረቂ እያሉ እየመከሯት ነው። ልዱ ደግሞ አደይ ግን ለምንድን ነው ከዚህ ቤት ለምለም እንድትመጣ ያደረግሻት? እንዳትመጣ ብዬ ነግሬሻል ነበር አለቻት። ለምለም ግን አደይ ራሱ እንዳመች ብትለኝ እኔ ከዚህ ቤት መመላለሴን አላቆምም ብላታለች። ፍቅርም እንግዲህ አሁን ዝም ብለሽ እዚህ ጋር ከኛ ከወሬሽን ከምትይ ሂጂና እንጀራውን ጋግሪ በማለት ለአደይ እንግዲህ ቀጭን ትዕዛዝ ሰጠቻት። ልጁም እንግዲህ ወይኔ ዴቭ እኮ በጣም ቆየ፣ በቃ ወደ ኤላ መሄድ አለብኝ ብላ እንግዲህ የቤቷ እመቤት ተቀምጣ ወደ ኤላ ቤት ሄዳለች። ቤዛም የዳይመንድና የንጉስን መኖሪያ ቤት ሄዳ አይተዋለች። ካየችውም በኋላ ምንም አልወደደችውም። እሷ ቀበጥ ነችና እነሱ የሚኖርበት ቤት ደግሞ በጣም ብስቁል ያለ ነው። ከዚህ ቤት ከምኖርማ ሞቴን እመርጣለሁ ብላ ጥላቸው ሄደች። ልዱም ወደ ኤላ ሄዳ ሰላም ብለዋለች። ዴቭን ፈልጌ ነው የሚል ሰበብም ሰጠችው። የለም ወጣ ሲላትም ተቀመጠች። እሱን ልፈልግ ነው ብለሽ እኮ ነው የመጣሽው ብሎም ጠየቃት። እሱስ ልክ ነው በቃ ትንሽ አረፍ እሄዳለሁ አለች። ወዲያውኑም መጣች ለምለም። ለምለም እንግዲህ ኤላዬ ብላ ነበር ያቀፈችው። አታምኚውም ማለት ነው እንዴ አለች ልዱም። ሲጀመር ኤላ ብታምን ኖሮማ እንደዛ አታረግም ነበረ። እኔ ወደ አንተ መምጣቴን ስታውቅ ነው ወደዚህ የመጣች አለች። እሰይ ደግ አደረኩ እያለች እንግዲህ ለምለምም ትመልሳለች። ለአንተ አትመጥንም የሚል ሀሳብ ስትሰጠውም ለእኔ ከተመቸችኝ ማንም ምንም ይበል ምን ጆሮ አልሰጠውም የሚል ምላሽ ነው የሰጠ ኤላ። ለምለምም አሁን ውልቅ በይልን ከቤታችንና ከመሀላችን አለቻት። በሌላ በኩል ዴብና ቤዛ መንገድ ላይ ተገናኝተዋል። ቤዛ ወዴት ነሽ ብሎም ጠይቃት ወደ ቤት ልመለስ ነኝ አለችው። ባርኮት እስከሚመጣ ጠብቂም እንደ ይላታል።
አይ አልጠብቅም፣ ሴቶች እንግዲህ ደብድበው አባረውኛል አለች። ወይ ደግሞ ኤላን ይቅርታ ጠይቂውና እስከሚመጣ ከሱ ጋር ሁኚ የሚል ሀሳብም አመጣላት። ቤዛ ግን አልተስማማችም። ግን አደይን እንደሚወዳት እኮ አውቅ ነበር ብላም ነገረችው ለዴብ። እንዴት አወቅሽ በማለትም ጠይቃት። ፍቅር እያለች እዚህ ቤት የሚደበቅ ነገር የለም አለችው። ዴብ እንግዲህ በሰማው ነገር አዝኖም ወደ ቤት ተመለሰ። ፍቅርና አደይም እንደተለመደው ጦርነት ላይ ናቸው። ፍቅር በሆነ ባልሆነው አደይን እየጠራች ማሰቃየት ነው ስራዋ። ከዴብ አጠገብ እንዳደርሽ ብዬ ስንት የነገርኩሽ አንቺ ግን የምትሰሚ አይደለሽም እያለች አሁንም ተጨቀጭቃታለች። እሺ እሱ እኮ ወንድሜ ነው አልደርስም አለቻት። ወደ ስራዋም ስትመለስ አሁንም ጠራቻት። Kitchen ስራ አለኝ በየደቂቃው አትጥሪኝ አለቻት። እኔ እንዳንቺ አይደለሁም ዴብ ደግሞ ፍቅረኛሽ ነው ብላትም ነበረ። እሱን አውቃለሁ አትነግሪኝም አለቻት። እኔ እንዳንቺ እናት አይደለም ያሳደገችኝ እናቴም አባቴም የተከበሩ ናቸው፣ ኋላ ቀር አስተሳሰብ የላቸውም አለቻት። አደይም እኔም እንደፈለግሽ መናገር ትችያለሽ፣ ቤተሰቤ ግን አንድ ነገር እንዳትናገሪ ብላ በጥፊ አለቻት። ወዲያውኑም ዴቭ ከመጣ በኋላ ነገሩን አቀሳሰረችው። ከዴቭ አጠገብ ራቂ ብላ መታችኝ በማለት እንግዲህ የሐሰት መረጃ ነገረችው። ዴቭም ለምን ብሎ ጠየቀ። ልዱም በመንገድ ላይ ያለች ከዳይመንድና ከኪንጎ ጋር ትገናኛለች። ወዴት ነሽ ቀበጧ ይሏታል። ስለ ቤዛም አንዳንድ ነገር ጠየቋት። ቤዛ ሌባ ናት ተጠንቅቋት፣ እንዳትዘርፋችሁ ያው ለሌባም ሌባ አለው ብላ እንግዲህ ማስረጃ ወይም ደግሞ የሆነ ሀሳብ ሰጠቻቸው። ዳይመንድም አቤት ባንቺ ቤት አሁን አሽሙር ተናግረሽ መሆን አለበት እያለ በጣም እያወራት ነበር። ታዲያስ ዋሸው እንዴ? እኔንም ናኦልንም ኤላንም የዘረፋችሁኝ እኮ እናንተ ናችሁ ብለም እንግዲህ አስታወሰቻቸው ስራቸውን። ለማንኛውም መንገድሽን ቀጥይ ብለው እንግዲህ ቆቋ ብለው እንድትሄድ አደረጓት። ኤላና ለምለም እንግዲህ ፍቅራቸውን እየቀጩ ነው ማለት ይቻላል። ዴቭም እንግዲህ ብቻውን ቁጭ ብሎ በሀሳብ ተውጧል። ስለ አደይ አንዳንድ ነገሮችም እያስታወሰ ነው። ቆይ ግን አደይ ለምንድን ነው እንደዛ ያለችኝ? እኔ ወድጄ አይደለም ልበ ደንዳና የሆንኩት አለች። ምን በድያን ነው የሚል ጥያቄ ውስጥ እንግዲህ አድሮበታል። አደይም እንግዲህ ከእህቷ ጋር እያወራች ነበረ። እህቷ ደውላላት እናቴን ለማን ትተሽ ነው ወደዚህ የምመጪው እንዴ ብርሃን እያለቻት ነው። ከሱኝ እያለቻትም ነበር። ዳይመንድና ቤዛም አብረው ለመስረቅና የጀመሩትን ስራ ለመቀጠል ተስማምተዋል። ቤዛ እኔ ያለ የተባልክ ሌባ ሌባ ነኝ፣ ግን ደግሞ ከጀማሪ ሌባዎች ጋር አልሰራም ትላለች። ደግሞ የምሰርቃቸው ነገር በጣም ብዙ ነገር ነው እንጂ ጥቃቅን አይደሉም አለች። ለእሱ አታስቢ፣ የመጀመሪያ ስራቸውንም ነገሯት። ወደፊት ደግሞ ከፍ ያለ ነገር እንደሚፈልጉም አሳወቋት። በጣም ይመቸኛል ብላም ተስማማች። አደይም ወደ ለምለም ሄዳ ነበረ። ኤላም በቃ ለምለም ከሌለች እናንተ አመጡም አይደል ይላል። እሷ ከሌለች የሚያስታውሰኝ የለም አይደል ብሎም ጠይቃቸው። ለምለም መጣችና መቀናቱን አሁን አለች። ንጉስ ከዚህ ስራ ውስጥ እኔ የለሁበትም፣ ራሳችሁን ቻሉ፣ ከዚህ በኋላ እኔ ሌባ መሆን አልፈልግም ይላል። ቤዛም እንግዲህ ወደፊት ስትሰርቃቸው የነበሩትን ወጣቶችና ስትወዳቸውና ስታፈቅራቸው የነበሩትን ወጣቶች ለንጉስ ለዳይመንድ በጣም ማፈቅረው የነበረው ኤላን ነው። ባርኮትን ግን በጣም ነው የተጫወትኩበት፣ በጣም ይሰማኛል፣ በጣም ያምነኛል አለች። ጎድተሸዋል ብሎም ነገራት። አዎን አለች። መኪና ለመስረቅም እንግዲህ እየተስማሙ ነው። ልዱም እንግዲህ ለእናትና ለአባቴ ተናግሬ ያለው ሰራተኛ እንደምታፈቅር እስኪ እንግዲህ እናይሃለን ምን እንደምትወስን እያለች ነው። ፍቅር እንግዲህ እውነቱን ሰምታለች። ዴቭ እንደማይወዳት ተደብቃ ስታዳምጥ ነበር። አደይንም እንግዲህ ስጮህባት ነበር። ሁለታችሁ ምራቁ ከዴቭ እያለች ነው። ዴቭም ከእናቱ ጋር ስልክ እያወራ ነበረ። ፍቅርም እንግዲህ ፈተሸች ስልኩን ማን ጋር የምታወራው ብላ ኤላ እንግዲህ ለአደይ ምክር ሰጥቷታል። የምትወጂው ከሆነ አሁንም ጊዜ አለሽ ይላታል። እንግዲህ አደይ እንደተለመደው ዴቭ በጣም ጥሩ ሰው እንደሆነ ብቻ ነው የገለጸችለት። በራሴ እጅ ስለሆነ የሰደድኩት ለመመለስ አልጣጣርም አለች። ቤዛና ዳይመንድም እንግዲህ ለመስረቅ ዝግጅት ላይ ናቸው። መጀመሪያ አንቺ ሂጅ ከዛ እኔ እከተልሻለሁ ተባብለውም ለመስረቅ ተስማሙ። አደይም እንግዲህ በቃ ሄዳለሁ ብላ ወጣች። በመንገድ ላይም እንግዲህ ዳይመንድን ታገኘዋለች። ሲያያት በጣም ነበር የደነገጠው። እንግዲህ ለመስረቅ እየተደራደሩ እያለ ነው ያለቀው ድራማው። ሰላም ጤና ይስጥልኝ። እንግዲህ።